حتى تكون يا بني نافعا. إسلام والإيمان والإحسان أصول هذا الدين والأركان. إسلام والإيمان والإحسان.
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته። ትላንትና የኛውን ደርስ አልጨረስነውም ነበር፣ الدርስ السادس ላይ ዛሬ እሱንም እንቀራለን ማለት ነው። ጣ ضመ ጡ፣ ዋው ፈትሐተይን ወን፣ طوان طوا፣ ዓይን ፈትሐ ዐ፣ ባ ፈትሐ በ፣ ዐበ፣ ሲን ፈትሐ ሰ፣ ዐበሰ ዐበስ። ስናቆም ዐበስ እንለዋለን። ስንሄድ ደግሞ ዐበሰ፣ ዓይን ፈትሐ ዐ፣ ዳል ፈትሐ ዳ፣ ዐደ፣ ላም ፈትሐ ላ፣ ዐደለ ዐደል፣ ዓይን ፈትሐ ዐ፣ ላም ፈትሐ ላ፣ ዐለ፣ ቃፍ ከስረተይን ቂን፣ ቃፍ ከስረተይን ቂን፣ ዐለቂን፣ ዓይን ፈትሐ ዐ፣ ላም ፈትሐ ላ፣ ዐለ፣ ቃፍ ከስረተይን ቂን፣ ዐለቂን፣ ዓይን ፈትሐ ዐ፣ ሚም ፈትሐ መ፣ ዐመ፣ ዳል ከስረተይን ዲን፣ ዐመዲን ዐመድ። በደንብ አድርገን ፊደሎችን በተለይ መለማመድ ይኖርብናል። ዓይን ከስራ ዒ፣ ኑን ፈትሐ ና፣ ዒና፣ ባ ፈትሐተይን በን፣ ዒነበን፣ ዒ ዒ ዒነበን ዒነባ። ስናቆም ፈትሐተይን ከሆነ ባን ሲበን ወይም ደግሞ ሌላም ፊደል ቢሆን ሲበን ነው የምናቆመው ማለት ነው። ገይን ፈትሐ ጎ፣ ባ ፈትሐ በ፣ ገበ፣ ራ ፈትሐ ራ፣ ገበረ፣ ታ ضመተይን ቱን፣ ገበረቱን፣ ገበረ። አያችሁ ሀ ስኩን አድርገን እናቆመዋለን። ይሄኛው ክብ ስለሆነ ማለት ነው። ገበረ እንለዋለን። ፋ ፈትሐ ፋ፣ ዓይን ፈትሐ ዐ፣ ፈዐ፣ ላም ፈትሐ ላ፣ ፈዐለ፣ ቃፍ ፈትሐ ቆ፣ ታ ፈትሐ ታ፣ ቆተ፣ ራ ፈትሐ ራ፣ ቀተረ፣ ታ ضመተይን ቱን፣ ቀተረቱን፣ ቃፍ ضመ ቁ፣ ታ ከስራቲ፣ ቁቲ፣ ላም ፈትሐ ላ፣ ቁቲለ ቁቲል፣ ቃፍ ፈትሐ ቆ፣ ዳል ፈትሐ ደ፣ ቀደ፣ ራ ፈትሐ ራ፣ ቀደረ ቀደር፣ ቃፍ ضመ ቁ፣ ራ ከስራ ሪ፣ ቁሪ። ቃፍን እናወፍራለን፣ ራን ደግሞ እናቀጥናታለን ከስር ስለሆነች ማለት ነው። ቁሪ፣ ሀምዛ ፈትሐ አ፣ ቁሪአ ብለን እናነባዋለን ማለት ነው። ቃፍ ፈትሐ ቆ፣ ሲን ፈትሐ ሰ፣ ቆሰ፣ ሚም ضመተይን ሙን፣ ቀሰሙን ቀሰም፣ ካፍ ፈትሐ ከ፣ ባ ፈትሐ በ፣ ከበ፣ ዳል ከስረተይን ዲን፣ ከበዲን ከበድ፣ ካፍ ضመ ኩ፣ ታ ضመ ቱ፣ ኩቱ፣ ባ ضመተይን ቡን፣ ኩቱቡን፣ ካፍ ፈትሐ ከ፣ ሲን ፈትሐ ሰ፣ ከሰ፣ ባ ፈትሐ በ፣ ከሰበ፣ ካፍ ፈትሐ ከ፣ ፋ ፈትሐ ፈ፣ ከፈ፣ ራ ፈትሐ ራ፣ ከፈረ ከፈር፣ ካፍ ضመ ኩ ይሄኛው ማለት ነው። ካፍ ضመ ኩ፣ ፋ ضመ ፉ፣ ኩፉ፣ ዋው ፈትሐተይን ዋን፣ ኩፍዋን ኩፍዋ፣ ላም ضመ ሉ፣ ባ ፈትሐ ባ፣ ሉባ፣ ዳል ፈትሐተይን ደን፣ ሉበደን ሉበዳ ሉበዳ እንለዋለን ማለት ነው። ላም ضመ ሉ፣ ሚም ፈትሐ ማ፣ ሉማ፣ ዛ ፈትሐ ዛ፣ ሉመዛ፣ ታ ከስረተይን ቲን፣ ሉመዘቲን፣ ላም ፈትሐ ላ፣ ሃ ፈትሐ ሀ፣ ለሃ፣ ባ ከስረተይን ቢን፣ ለሀቢን፣ ሚም ፈትሐ ማ፣ ሲን ፈትሐ ሳ፣ መሳ፣ ዳል ከስረተይን ዲን፣ መሰዲን መሰድ፣ ኑን ፈትሐ ና፣ ኻ ከስራ ኺ፣ ነኺ፣ ራ ፈትሐ ራ ነኺራ ታ ፈትሐተይን ተን ነኺረተን። ዋው ፈትሐ ዋ ጂም ፈትሐ ጃ ወጃ ዳል ፈትሐ ዳ ወጀዳ ወጀድ። ዋው ፈትሐ ዋ ሲን ፈትሐ ሳ ወሳ ቆፍ ፈትሐ ቆ ወሰቆ ወሰቆ። ዋው ፈትሐ ዋ ቆፍ ፈትሐ ቆ ወቆ ባ ፈትሐ በ ወቆበ ወቆብ። ዋው ፈትሐ ዋ ላም ፈትሐ ላ ወላ ዳል ፈትሐ ዳ ወለዳ ወለድ። ዋው ፈትሐ ዋ ሃ ፈትሐ ሃ ወሃ ባ ፈትሐ ባ ወሃበ ወሃብ ወሃብ የምንልበት ለምንድን ነው ቢባል ባስኩን ቀልቀላ እናደርጋታለን። ምክንያቱም ከቀልቀላ ፊደሎች አንዷ ናት። ስኩን በምትሆንበት ሰዓት ጎላ ማለት የመውጣት ባህሪ ያላት ባ ማለት ነው። እንዲሁም ዳል እንዲሁም ቃፍም እንደዛው ማለት ነው። ቁጥቡ ጀዲን የሚባሉ ፊደሎች ስኩን በሚሆንበት ጊዜ ጎላ ማለት የመውጣት ባህሪ አላቸው። እንዲሁም ደግሞ በምናቆምበት ጊዜ የባሰ ጎላ ይላሉ። እንዲሁም ደግሞ ወይም መሀል ላይ ከሆኑ ስኩኑ መሀል ላይ ከሆነ ይሄኛው መጨረሻ ከሆነ በጣም ኩብራ ወይም ደግሞ ይባላል ቀልቀለቱል ኩብራ ይባላል። በጣም ጎላ የመታየት ባህሪ ያለው። ለምሳሌ ወሀብ እንላለን ነው። ወሀብ እዛኛው አንቀንስም ማለት ነው። መሀል ያለው ይቀንሳል ማለት ነው፣ ጎላ ማለቱ ራሱ። ስለዚህ እነዚህ አምስት ፊደሎች ቁጥቡ ጀዲን የሚባሉ ፊደሎች ስኩን ሲሆኑ ጊዜ ስኩን በሚሆኑበት ጊዜ ምን ሆናሉ? ቀልቀላ ይሆናሉ። ጎላ ማለት የመውጣት ባህሪ አላቸው። ሃ ضመሁ ሚም ፈትሐ ማ ሁማ ዛ ፈትሐ ዛ ሁመዛ ታ ከስረተይን ቲን ሁመዘቲን ሁመዘህ። ሃ ضመሁ ዳል ፈትሐተይን ደን ሁደን ሁዳ። እንዳያሰላቻችሁ ያው እንግዲህ ትንሽ ትንሽ እያደረኩ ኢንሻአላህ እንቀራለን ማለት ነው። ለምን ትንሽ ካሰፋሁት ይደክማቸዋል በማለት ነው። ወሰለላሁ ወሰለም ዐላ ነቢና ሙሐመድ ወዐላ አሊሂ ወሰህቢሂ።